أعوذ بالله من الشيطان الرجيم. أرأيت الذي ينهى عبدا إذا صلى أرأيت إن كان على الهدى أو أمر بالتقوى أرأيت إن كذب وتولى ألم يعلم بأن الله يرى كلا لئن لم ينته لنسفعا بالناصية ناصية كاذبة خاطئة فليدع ناديه سندع الزبانية كلا لا تطعه واسجد واقترب. يقول الله سبحانه وتعالى في هذه الآيات: أرأيت الذي ያን ሰው አየህን ينهى የሚከለክልን عبدا إذا صلى ባሪያን በሰገደ ጊዜ የሚከለክልን ሰው አይተሃል ወይ ይላል አላህ Subhanahu Wa Ta'ala። አይተሃል ወይ የሚባለው አካል أيها المخاطب ማንኛውንም ሰው አንተ ሰው እንደዚህ ያለ ሰው አይተሃል ወይ ንገረኝ እስኪ። አንድ ባሪያ በሰገደ ጊዜ ከስግደት የሚከለክል ማለት ነው። ወሆ አቡ ጀህል ከልካዩ አካል ማን ነው? አቡ ጀህል ነው። የሚከለከለው አካል ደግሞ ማን ነው? ሙሐመዱን ሰለላሁ ዐለይሂ ወሰለም ነው። እና የሚከለክልን ሰው አየህን እያለ በተዓጁብ አላህ Subhanahu Wa Ta'ala ይጠይቃል። አራአይተ እስኪ ንገረኝ አይተሃል ወይ ኢን ካነ ዐለል ሁዳ ያ የሚከለከለው አካል በቅንና በትክክለኛ መንገድ ቢሆንስ፣ አው አመረ ቢተቅዋ ወይም ደግሞ በአላህ ፍራቻና በመልካም ነገር የሚያዝ ቢሆንስ ይህንን አይነት ሰው ይከለክላል እንዴ እያለ ነው በተዓጁብ አሁንም የሚጠይቀው። አራአይተ እስኪ ንገረኝ አይተሃል ወይ ኢን ከዘበ የሚያስተባብል ቢሆንስ ይሄ ከልካዩ አካል በወንጀል ላይና በክህደት ላይ በማስተባበል ላይ ቢሆን፣ ወተወላ ከእምነትም የዞረ ቢሆን ያንን በትክክለኛ መንገድ ላይ ያለን ሰው የሚከለክል ሰው አይተሃል ማለቱ ነው አላህ Subhanahu Wa Ta'ala። እና ይሄ በጣም የሚያስገርም ነው። አንድ ሰው የሚከለከለው በመጥፎ ተግባር ላይ ሲሰማራ መጥፎ ነገርን ሲያስተምርና ሲናገር ነበር። ግን የሚከለከለው አካል ለጌታው የሚሰግድ፣ አዎ የሚከለከልበትም ሶላትን ለምን ሰገድክ ተብሎ ወይም ደግሞ በመልካም ነገር ለምን አዘዝክ ተብሎ ነው የሚከለከለው። እንደዚህ ያለ አይተሃልን እያለ ነው የሚናገረው። ይሄኛው ደግሞ ከልካዩ አካል ከእምነት የዞረና ያስተባበለ የሆነ ሰው በተቃራኒው እሱ መከልከል ሲገባው ትክክለኛውን ሰው የሚከለክል አካል ሆኖ ነው የተገኘው ማለት ነው። ታዲያ እንደዚህ ያለን ሰው አይተሃልን እያለ ነው አላህ Subhanahu Wa Ta'ala የሚናገረው። አለም ያዕለም ይሄ ከልካዩ አካል አላወቀም እንዴ? ቢአነ አላህ የራ አላህ የሚያየው መሆኑን ይህንን መጥፎ ተግባሩን ሲሰራ የሚያየውና በስራውም የሚቆጣጠረው ከዛም የስራውን የሚመነዳው መሆኑን አያውቅም እንዴ? ሊያውቅ ይገባዋል። እንዲሁ የፈለገውን ሰርቶ የፈለገውን ተናግሮ የሚቀር አይምሰለው። አላህ ስራውን ሁሉ ያውቅለታል። በዛችም በእያንዳንዷ ምንዳውን ይሰጠዋልና ሊያውቅ ይገባዋልና እያለ ነው አላህ Subhanahu Wa Ta'ala አያውቅም ወይ እያለ የሚናገረው ማለት ነው። በኃይለኛው በተዓጁብና በሚደንቅ ማስፈራሪያ አነጋገር ነው አላህ Subhanahu Wa Ta'ala እየተናገረ ያለው። ከላ ይሄ ሰው ከዚህ መጥፎ ተግባሩ ይከልከል፣ አቡ ጀህልን ነው። ይህንን ባሪያ ከስግደት ከመከልከል ከሌላው መጥፎ ተግባሩ ይከልከል። ለኢለም የንተሂ ባይከለከል ግን ለነስፋዓን በኃይለኛው እንይዘዋለን። ቢናሲያህ ማለት አናቱን በኃይል እንይዘዋለን እያለ አላህ ማስጠንቀቂያ ይሰጠዋል። ከልካዩ አካል አቡ ጀህልን ነው አላህ በዚህ መልኩ የሚያስጠነቅቀው። ናሲየቲን ካዚበቲን ኻጢአ ይቺ የምትያዘው አናት ደግሞ ካዚበቲን አስተባባይ ከሃዲ የሆነች አናትን እንይዛታለን። ኻጢአህ ማለት ወንጀለኛ የሆነችን አናት በኃይል እንይዛታለን ታልተከለከለ እያለ አላህ ስብሓነሁ ወተዓላ ይናገራል። ይዘን እንጎትታታለን ማለት ነው፣ በዱንያ ወይም በአኺራ ማለት ነው። በዱንያ እንደተባለውም በበድር ላይ ተገሎ ወድቆ ተጎትቷል። በአኺራም ደግሞ ፈዩእኸዙ ቢነዋሲ ወልአቅዳም ይላል አላህ ስብሓነሁ ወተዓላ። አናታቸውና እግራቸው ተይዞ ተጣምሮ ወደ ጀሃነም እንደሚወራወሩ ተናግረዋል ማለት ነው። ይሄንን እናረገዋለን ከዚህ መጥፎ ተግባሩ ባይከለከል እያለ ነው አላህ ስብሓነሁ ወተዓላ የሚነግረን። ፈልየድዑ ናዲየሁ፣ በዛን ሰዓት ደግሞ የእሱን ሸንጎዎቹን ሁሉ ይጣራ ማለት ምንድነው? አቃሪበሁ ወዓሺረተሁ፣ የእሱ ተባባሪ የሆኑትን ቤተሰቦቹን፣ ጓደኞችን፣ ሸንጎዎቹን ይጣራና ይከላከላ የሚችል ከሆነ። ሰነድዑ ዘባንያ፣ እኛም መላኢኮቹን ዘቦቻችንን እንጠራለንና የዛ ጊዜ ዋጋውን ያገኛል እያለ አላህ ያስጠነቅቀዋል። ከላ ይከልከል፣ ይሄ ሰውዬ ይከልከል ከዚህ ተግባሩ። ላ ቱጢዕሁ፣ አንተ ሙሐመድ ደግሞ እሱ የሚለውን ነገር አትታዘዘው፣ ስግደትን ተው እያለ የሚለውን ነገር እንዳትታዘዘው። ወስጁድ፣ ሶላትህን በመስገድ ቀጥል። ስጁድ ማለት እዚህ ላይ ሰሊ እንደማለት ነው። ምክንያቱም ያው من إطلاق البعض وإرادة الكل፣ ስጁድን ተናግሮ ሶላትን መሻት ነው የተሻው ማለት ነው። ወስጁድ ስገድ፣ واقترب ወደ ጌታህም ተቃረብ እንጂ እሱ የሚልህን አትስማ እያለ አላህ ስብሓነሁ ወተዓላ ነብዩን እንዲቀጥሉ ይነግራቸዋል ማለት ነው። እና ወደ ዝርዝሩ ስንገባ አላህ ስብሓነሁ ወተዓላ በዚህ አያት ላይ በአግርሞት ነው እየተናገረ ያለው። ማንን? ያንን ከልካዩን ሰውዬንና ተከልካዩንም። ይሄኛው ከልካዩ አካል እሱ ከመንገድና ከትክክለኛው መስመር ውጭ ሆኖ ትክክለኛውን ሰው የሚከላከል የሆነ ማለት ነው። هذا يتعجب الله سبحانه وتعالى من حال هذا الرجل፣ ከዚህ ሰውዬ ሁኔታ አላህ እየተገረመ ነው። الذي ينهى عبدا إذا صلى፣ ባሪያን በሰገደ ጊዜ እንዲያሰግድ እያለ የሚከላከል ማለት ነው። ከልካይና ተከልካይ እዚህ ላይ አለ። ማን ነው ከልካዩ? አቡ ጀህል። ተከልካዩ ደግሞ ነብዩ ዓለይሂ ሰላቱ ወሰላም ናቸው። ሲሰግዱ የሚከለክል ማለት ነው። ምንድነው ሰበበ ኑዙሉ ይሄ? قيل إن محمدا يصلي عند الكعبة أمام الناس يفتتن الناس ويصدهم عن أصنامهم وآلهاتهم ብሎ ተነገረ ለአቡ ጀህል። ምን ተብሎ? ይሄ ሙሐመድ ካዕባ ዘንዳ ይሰግዳል እና የቁረይሾች ሁሉም ሰው በዛ በካዕባ በሚመጣ ጊዜና ሙሐመድን ያየዋል እና ይፈተናል። የሱ ሁኔታ እየሳባቸው ወደሱ ይሄዳሉ እና ከጣዖታትን ከማምለክም ያደናቅፈናል ይሄ ሰው ብሎ ተናገሩ ማለት ነው ለአቡ ጀህል። እና አቡ ጀህል ይሄን ያደርጋል አለና ጠየቀና فمر به ذات يوم وهو ساجد፣ ሱጁድ እንዳደረጉ በሳቸው ጣገብ ያልፋል አቡ ጀህል። فنهى النبي صلى الله عليه وسلم፣ መልእክተኛውን ዓለይሂ ሰላቱ ወሰላም ከለከላቸው። وقال لقد نهيتك فلماذا تفعل፣ ይህንን ነግሬሃለሁኝ እንዳትሰራ፣ ከዚህ በኋላ ከሰራህ ግን የመጨረሻ እርምጃ እወስዳለሁኝ አለና አስጠነቀቃቸው። በዛን ሰዓት እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አሁንም ስራቸውን ቀጠሉ። ምንም ቴንት አልሰጡትም። ከዛ በኋላ በዛ ሲያልፍ ما زال يصلي فقال والله لئن رأيته لأطأن عنقه بقدمي፣ ሱጁድ እንደዛ በአፉ በግንባሩ ተደፍቶ ካገኘሁት በእግሬ ቆምበታለሁ አንገቱ ላይ ያለና ምሎ ተናገረ። ይሄ فرعون هذه الأمة የተባለው አቡ ጀህል ማለት ነው። ولأعفرن وجهه بالتراب፣ ፊቱንም ከአፈር ጋር ቀላቀልለታለሁኝ አለና ተናገረ። فلما رآه ذات يوم ساجدا تحت الكعبة፣ መልእክተኛው ዓለይሂ ሰላቱ ወሰላም ግን ይህንንም ምንም አልሰጡትም ደንታና እየሰገዱ እያለና ሱጁድ አድርገው ከካዕባ ስር አያቸውና أقبل عليه يريد أن يبر بيمينه፣ እንደ በመሐላው ያንኑ ተግባራዊ ሊያደርግ ቀጥታ ወደሳቸው ሄደ። فلما أقبل عليه ወደሳቸው ሲጠጋ وجد بينه وبينه خندقا من النار وأهوالا عظيمة፣ እሳቸው ዘንዳ ሲቀርብ ትልቅ የሆነ ጉድጓድ እሳት የሞላው የሆነ ከፊቱ ላይ ያያለ፣ በጣም አስደንጋጭ ሁኔታም ያጋጥመዋል። ወደ ኋሊት የኋሊት ተመለሰ። እጁን ወደፊቱ እንደዚህ እየተከላከለ ወደ ኋሊት ተመለሰ ማለት ነው። እና ምን ሆንክ ብለው ሲጠይቁት ከፊቴ ያየሁትን አይቻለሁኝ፣ ከባድ የሆነ እሳት ነበረ ከፊቴ ላይ የነበረው ብሎ ተናገረ ማለት ነው። በዚህ መልኩ ነው እንግዲህ አላህ Subhanahu Wa Ta'ala ይህንን አያት ያወረደው ነው የሚለው። እና አላህ Subhanahu Wa Ta'ala በአግርሞት ምን ይላል? አለም ያዕለም ቢአነ አላህ የራ፣ ይሄ ሰውዬ አላህ የሚያየውና የሚከታተለው የሚቆጣጠረው መሆኑን አያውቅም እንዴ እያለ ይናገራል አላህ Subhanahu Wa Ta'ala። ይሄ ሰውዬ በሐቅ ላይስ ቢሆን ሊከለክለው እንዴት ይገባል? በፍጹም ሊከለክለው አይገባም ነበረ፣ ወይም ደግሞ በመልካም ነገር የሚያዝ ቢሆን እያለ አላህ Subhanahu Wa Ta'ala إن كان أو أمر بالتقوى إن كان على الهدى أو أمر بالتقوى እያለ አላህ Subhanahu Wa Ta'ala የሚናገረው ማለት ነው። ከዛ በመቀጠል አለም يعلم بأن الله يرى ይልና ከላ ለኢን ለም የንተህ ያለችው ከላ ያለው ይከልከል፣ በአንድ ማዕና ይከልከል ማለት ነው። ባይከለከል ለነስፈዓን ቢናሲያ ወይም ደግሞ ከላ ሐቀን በእርግጠኝነት እነግራችኋለሁ ነው የሚለው አላህ Subhanahu Wa Ta'ala። ለኢን ለም የንተሂ ይሄ ሰውዬ ባይከለከል ለነስፈዓን ቢናሲያ በእርግጠኝነት አናቱን እንይዘዋለን እያለ ነው የሚናገረው። ናሲየቲን ካዚበቲን ኻጢአ፣ ይቺ አናት ደግሞ የወንጀለኛ የውሸታም አናት የሆነችና የወንጀለኛ አናት የሆነችውን እንይዘዋለን፣ የማይቀር ጉዳይ ነው እያለ አላህ ማስጠንቀቂያ እየሰጠው ነው ለዚህ ሰውዬ ማለት ነው። እና ፈልየድዑ ናዲየሁ ሰነድዑ ዘባንያ ያለው የወረደበት ደግሞ ፈልየድዑ ናዲየሁ ማለት እሱ ሸንጎዎቹንና ተባባሪዎቹን ይጥራ፣ እኛም ደግሞ ዘቦችን መላእኮችን እንጠራለን የሚለው የወረደበት ምክንያቱ ምንድነው? ነብዩ አለይሂ ሰላቱ ወሰላም እየሰገዱ እያለ አልከለከልኩህም ወይ ብለው ሲናገራቸው ምን ማለትህ ነው? ከአንተ ምን ደረስኩብህ? ጌታዬን በመገዛቴ አንተ ምን ደረሰብህና ነው ይህን የምትለው? ብትከለከል ይሻልሃል ብለው ነብዩ አለይሂ ሰላቱ ወሰላም ማስጠንቀቂያ ቢጤና ማስፈራሪያ ሰጡት። እንዴት ታስፈራራኛለህ? አታውቀኝም እንዴ? እኔ እኮ ከፈለግኩኝ ይህንን ሜዳ በወጣት ፈረስና በወጣቶች ሞላዋለሁ፣ እኔ ጋር ልትወዳደር ትፈልጋለህ እንዴ ብሎ ተናገረ። አላህ ይህንን በማለቱ ለዛ ምን አለ? ፈልየድዑ ናዲየሁ እሱ ዘቦቹን ወይም ደግሞ እነዛ ሸንጎዎቹን ይጥራ፣ ፈሰነድዑ ዘባንያ እኛም ዘቦቻችንንና መላኢኮቻችንን እንጠራለን። አለዚነ ወሰፈሁም ላሁ ቢአነሁም ጊላዱን ሽዳዱን ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ ጠንካሮችና ብርቱ የሆኑትን መላኢኮቻችንን እንጠራለን፣ ከዚያ በኋላ የዋጋውን ያገኛል ብሎ ነበር አላህ Subhanahu Wa Ta'ala የተናገረው ማለት ነው። ቢጠራ ኑሮ ሸንጎዎችን ይላሉ እያንዳንዱን አካሉን በጣጥሶ ነበረ የሚጥሉለት እያለ ይናገራሉ። እና ይህንን ትልቅ የሆነ ፊርዓውን ሀዚሂል ኡማ የተባለውን ለማስጠንቀቅ ነው ይቺ አያት የወረደችው ማለት ነው። እና ስለዚህ ይቺ በመቀጠል ምን ይላል አላህ Subhanahu Wa Ta'ala? ሶላቱን ነበር አይደል የከለከለው? ከላ ይከልከል ነው ይሄ ሰውዬ ይከልከል፣ ባይከለከል ይሄንን ዋጋውን ያገኛል። ላ ቱጢዕሁ አንተ ግን አትታዘዘው፣ ወስጁድ ለጌታህ ስገድ፣ ወቅተሪብ ከጌታህም ተቃረብ መልካምን ነገር በመስራት እኛ እንጠብቅሃለን። ወላሁ ያዕሲሙከ ሚነናስ እንዳላቸው ማለት ነው። እኛ ጠባቂ ነን፣ አንተ ስራህን ቀጥል እያላቸው ነው ነብዩን አለይሂ ሰላቱ ወሰላም ማለት ነው። እንግዲህ ይቺ ሱራ ሱረቱን ዐዚመቱን ከባድና ትልቅ ሱራ ናት። አላህ Subhanahu Wa Ta'ala ابتدأها بما من به على رسوله صلى الله عليه وسلم من الوحي የመጀመሪያ ወህይን የጀመረበትን በመጀመሪያዋ ላይ ተናገረ። ከዛ በኋላ ነብዩና አለይሂ ሰላቱ ወሰላም በስግደታቸው እና በመቃረብ ወደ ጌታቸው በመቃረብ እንዲቀጥሉ እያዘዘ ነው የጨረሳት ማለት ነው። ወላሁ አዕለም ወኢላ ሊቃኢና አኸር ኢንሻአላህ። ወሰላሙ አለይኩም።